የማዳም የልጆቿን ፓስፖርት፣ ወርቅ፣ diamond፣ የታሰረ ብር ካዝናውን ማዳሟ በጣም አምናትኝ ካዝናውን ከፍታ ስትሄድ ጠቅልል አድርጋላችሁ በሻንጣ አድርጋ ተሰወረች አሉ። እንዴ ፎቶ አለ።
የ50,000 ሪያል ወርቅ ይዛ ተሰወረች አንድ ኢትዮጵያዊ ተብሎ የዛን ጉድ ብለን ሳንጨርስ ደግሞ ዛሬ የመዳምን ፓስፖርት ሳይቀር ብር፣ ፓስፖርት፣ ወርቅ ሁሉንም ዘርፋው ጠፋች፣ ተሰወረች። የዚህ ሀገር ሕግ እንደ ኢትዮጵያ ሕግ መስሏችኋል? ኢትዮጵያ ሌብነትም ስራ ነው ተብሏልና እየሰረቃችሁ የኢትዮጵያን ሕዝብ የኢትዮጵያን ድሃ እንዳስለቀሳችሁ ዝም እናስለቅሳለን መስሏችሁ እንደሆነ እድሜ ልካችሁን በእስር ቤት ትበሰብሳላችሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ይህን ቪዲዮ like፣ share አድርጉ። ለቤት አዲስ የሆናችሁ subscribe አድርጉኝ። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ሸቃሊትን በተመለከተ ነው። እንግዲህ እኛ ሸቃሊዎች በመዳም ቤት ስንሰራ ከፎቅ ምድር ቤት፣ ከምድር ቤት ፎቅ ደከመን ሰለቸን። ሀገር ህግ ተጠንቀቁ። ውድ እህቶች፣ ውድ እህቶች አንድ ነገር ልንገራችሁ፣ ላካፍላችሁ፣ ይጠቅማችኋልን ብዬ ስላሰብኩ ነው። አብዛኞቻችሁ እህቶች ቤት ውስጥ ካሜራ ስታዩ ካሜራ የማይሰራ ይመስላችኋል። ካሜራው ይሰራል። የማይሰራ ከሆነ አውልቀው ነው የሚጥሉት፣ ግን ካሜራው ይሰራል። አንድ እህታችን የሆነችውን ላካፍላችሁ ምን እንዲሆነች። መዳሟ ትደውላለች፣ ደክሟታል፣ ስራ ላይ ናት። ከዛ እየደወለች እየደወለች ስልኩን አንስታ አይታ መዳሟ መሆኗን ስታቅ ስልኩን ባፉ ድፍት አድርገው ያንን ስልክ አስቀምጣ ወደ ስራዋ ሄደች። ነገር ግን መዳም በካሜራ እያየች አልነበረ። መዳሟ ስራ ነበረች፣ ስራ ቦታ ሆናን የደወለችላትና እያየችው ነበረ። እና በዚያ የተነሳ ልጅቱ ከመዳም ጋር ተጣልታለች። አይቼሻለሁኝ፣ ስልኩን አይተሽ እኔ መሆኔን አረጋግጠሽ ነው አስቀምጠሽው የሄድሽው፣ ወይ ጓደኞችሽ ወይ ቤተሰቦችሽ ቢሆኑ ታነሺው ነበረ ብላ ከመዳም ጋር ተጣልታለች። ስለዚህ ውድ ቻናል ቤተሰቦች እዚህ ሀገር ውጩም ቤቱም አረብ ሀገር ውጩም ቤቱም ካሜራ ነው። ሲቀጥል ደግሞ እንደ ኢትዮጵያ አይደለም የዚህ ሀገር ሕግ። አንድ ጊዜ በወንጀል ከተያያዛችሁ እድሜ ልካችሁ ነው ስትፋቀቁ የምትኖሩት። ከሀገራችሁ ለሌብነት ከሆነ እዛው ኢትዮጵያ ሰርታችሁ እዛው ሰርቃችሁ አትኖሩም እንዴ? ምክንያቱም የኢትዮጵያ መንግስት ሌብነት ራሱ አንድ ስራ ነው ብሎ መታወቂያ ብቻ አላወጣላቸውም እንጂ አሳይቷችኋል። ስንቱን ምስኪን ስንቱን ድሃ እያስለቀሳችሁ ነው ያላችሁት። ሰርታችሁ ከምትበሉ ሰርቃችሁ ብትበሉ የተሻለና የተመረጠ አድርጋችሁ የያዛችሁ ሰዎች ብዙ አላችሁና ይቅርታ። በነገራችን ላይ በሌብነት ስራ ላይ ሴቱም ወንዱም ባልቴቱም ሽማግሌውም ነው ኢትዮጵያ ላይ ሲሰርቅ የምታዩት። በቃ ይሰርቃሉ፣ ይሄንማ ነገር ያደርጋሉ ብላችሁ የማታስቧቸው ሰዎች ናቸው ሲሰርቁ የምታዩቸው ማለት ነው። እና ወደ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉ። አሁን ደግሞ ይች ልጅ ወደ የማይመጣ የለም። ምን አለበት እኛ ሰርተን ብንበላ፣ እኛ አንገታችንን ደፍተን በገዛ ላባችን የሰው ሀቅ አንፈልግም ብለን በገዛ ላባችን ሲደክመን ሳናርፍ ሲያመን ሳንተኛ ከፎቅ ምድር ቤት እየዘለን ሰርተን ብንለወጥ ምን አለበት? እስኪ በእናንተ የተነሳ በአንዳንድ ጋጠ ወጥ የተነሳ የሌሎች እህቶችን የስራ እድል ባንዘጋ፣ የሌሎች እህቶችን ስራ እንዳያገኙ ባናደርጋቸው። አሁን ይቺ መዳም ከአሁን በኋላ ሰራተኛ ምና ትቀጥራለች? አትቀጥርም። ጓደኛዋ ራሱ እስር ቤት ታስራለች አሉ። አብራት የምትሰራው ጓደኛ ማለት ነው። ምንም በማታውቀው በተለይ ሁለት ሆናቸው የምትሰሩ እህቶች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አሁን እንግዲህ ያቺ እዚያ የታሰረችው ሰርቅ አይደለም፣ ነገር ግን አብራ ስለነበረች ብትሰርቅ አብራ ትጠፋ ነበረ። ግን አብራ ስለነበረች ብቻ ነው የተያዘችው እስር ቤት የገባችው ማለት ነው። ስለዚህ እንዲያው ሀቁ እስከሚወጣ እንኳን ድረስ ብዙ እንግልታቴ፣ ብዙ ነገር አለ፣ ብዙ ስቃይ አለ። እንደ ኢትዮጵያ አይደለም ሀገራችን፣ እንደ ሀገራችን አይደለም። አረብ ሀገር ህጉ ከበድ ያለ ነው። ስለዚህ ሁላችሁም ጥንቃቄ አድርጉ፣ አትልከስከሱ፣ ጥንቃቄ አድርጉ። በገዛ በላባችሁ ሰርታችሁ ተለወጡ። የእነሱን የሚጥሉትን እንኳን እቃ አስፈቅዳችሁ ነው መውሰድ። ምክንያቱም እነሱ ጣሉ ብለው እንኳን ሰጥተዋችሁ ያንን እቃ አንስታችሁ ወደ ራሳችሁ ብታደርጉ ነገ ስትጣሉ እናንተ ሻንጣ ውስጥ ሲያገኙት ሰርቀን ነው ነው የሚሏችሁ። ይህንን እያወቃችሁ መዳሞች እንደዚህ ናቸው፣ ግልብጥብጥ ነው የሚሉት። ስለዚህ የጣሉትን የጣሉ ያሏችሁን ነገር ወደ ራሳችሁ አታድርጉ፣ ጣሉ። እነሱ ስለጣሉ ብቻ እናንተ አንስታችሁ የምትጠቀሙበትና ወደ ራሳችሁ የምታስቀምጡ ከሆነ ነገ የሆነ ነገር ሲፈጠር ሰርቃ ነው ነው የሚሉት፣ ጥለነው ነው ወይም ሰተና ነው አይሏቸውም። እና ሁላችሁም በዚህ ላይ ጥንቃቄ አድርጎ ከራሳችሁ ውጭ የሰው ገንዘብ የሰው ነገር አትንኩ። እባካችሁን እባካችሁን እንዲሁ እባካችሁን። በተለይ አሁን ላይ የሚመጡ የመዳም ቅመሞች በጣም እያበዛችሁን ነው። እኛ ይህን ያክል ዓመት ሙሉ አንገታችንን ደፍተን እየሰራን እናንተ ግን ትናንትና መታችሁ ብዙ ነገር እያደረጋችሁና ብዙ ነገር እየሰራችሁ ነው። እባካችሁን እንስራበት፣ ሰርተን እንለወጥበት። ሌብነት ከሆነ ለሌብነት ከሆነ የመጣችሁት እዛው ሀገራችሁ እዛው በለመዳችሁበት እጃችሁ እጅ የቆረጠ እጅ ቆረጥ ነው አረብ ሀገር ማለት ነው። እጃችሁን መቁረጥ ነበረ። ልክ አንስታችሁ የሰው ሀቅ አንስታችሁ ስትሄዱ እጃችሁን ቁርጥ ነበር እዛ ማድረግ። ይህ ህግ ለኢትዮጵያ ቢሆን ራሱ ማለት ነው አንድ ሌባ አይገኝም ነበር። አንድ ምስኪን ድሃ አያለቅስም ነበረ። አንድ ሌባ ሲሰርቅ አይታይም ነበረ። የሰረቀ እጁ ይቆረጥ ቢባል ግን የኛ ሀገር መንግስት ደግሞ ስርቆት ራሱ ስራ ነው ብሎ አላወጀላችሁም እንጂ ተናግሯል ማለት ነው። ስለዚህ ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮ like አድርጉ፣ share አድርጉ፣ አስተያየታችሁን comment ላይ አስቀምጡልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።